ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እንግዲህ ዛሬ አንዲት በጣም ቀላል የምትመስል ነገር ግን ብዙ ስራዎችን የምትሰራልን ሶፍትዌር ላሳውቃችሁ መጥቻለሁ ማለት ነው። እሷም እንግዲህ Snipping Tool በመባል ትታወቃለች። እንግዲህ እቺ ሶፍትዌር ምንድነው የምታደርገው? የተለያዩ screen ላይ display የሚያደርጉ ነገሮችን በአጠቃላይ screenshot አድርጋ ላፕቶፕ ላይ ታስቀምጣለች ማለት ነው። ስለዚህ አሁን እቺን Snip የምትባል tool እንግዲህ ማንኛውም ኮምፒውተር ላይ ያለች ማለት ነው። ያው ከሌለችን በቀላሉ download ማድረግ ይቻላል። ስለዚህ የመጀመሪያው step ላይ እንሂድ። ለምሳሌ እኛ ጋር እዚህ ጋር search ላይ መተን Snip ብለን እንጽፋለን። Snip፣ ከዛ Snipping Tool የሚል ይመጣል። እዚህ ጋር double click ስናደርግ ይከፍትልናል። ይሄ display ይመጣል ማለት ነው። እንግዲህ ይሄ display ጥቅሙ ምንድነው? የተለያዩ ትዕዛዞችን ለማዘዝ ነው። እንግዲህ የመጀመሪያው new የሚል አለ። New የሚለው ምንድን ነው? Snipping Tool ኧ በአዲስ መልኩ screenshot ታርግልህ ወይ እያለ ነው ማለት ነው። እንግዲህ ሁለተኛው mode የሚል ነገር አለ። Mode ማለት እንግዲህ ውስጥ ገብተን ያው freeform snip የሚባል አለ፣ rectangular snip የሚባል አለ፣ window snip አለ፣ full screen snip አለ ማለት ነው። ስለዚህ እነዚህ snip ኦች አንድ ባንድ እንያቸውና የመጀመሪያው freeform snip የሚባል አለ። ይሄን click ስናደርግ እንግዲህ ምንድነው የሚሰጠን? የምንፈልገው ቦታ ላይ በምንፈልገው መንገድ በምንፈልገው ቅርጽ ፎቶ ለማንሳት፣ ለምሳሌ እዚህ ጋር ነኝ፣ እዚህ ጀምሮ እስከዚህ ፎቶ ማንሳት ፈልጋለሁ ብዬ ባዘው በዚህ መልኩ ይሰጠኛል ማለት ነው። ስለዚህ ይሄ ለማንኛውም flexible የሆነ ነገር ነው። ሁለተኛው rectangular snip፣ ብዙ ጊዜ የምንጠቀመው ይሄን ነው። Rectangular snip እንግዲህ በአራት ማዕዘን ወይም ደግሞ በ rectangle መልኩ ፎቶ ለማንሳት የሚጠቅመን ነው። አሁን እዚህ ጋር rectangle የሚለውን select አድርጌያለሁ። ከዛ ይኸው እዚህ ጋር መጥቷል። ከየት እስከ የት ላንሳልህ ነው የሚለኝ። እኔ select አደርግለታለሁ። ከዚህ እስከዚህ በ rectangle መልኩ አንሳልኝ እለዋለሁ። ልክ እንደዚህ ያነሳል። ሌላው እንግዲህ ሶስተኛው mode ምንድነው? Window snip ነው ማለት ነው። Okay፣ ሶስተኛው window snip ነው። እንግዲህ window snip ቀጥታ window ውን ለማንሳት screenshot ለማድረግ የሚጠቅመን ነው። ምንም አይነት area select ሳናደርግ በራሱ እንዲያነሳልን ማለት ነው። የመጨረሻው full screen snip ነው። Full screen snip ልክ እንደ window snip ተመሳሳይ ነው። ሙሉ screen ኑን ያነሳልናል ማለት ነው። Okay፣ ከዚህ በኋላ ምንድን ነው የሚቀረን ማለት ነው? ለምሳሌ እዚህ ጋር አሁን free rectangular snip አድርጌ አንድ ፎቶ ባነሳ ይህ ፎቶ እንዴት ነው save የሚደረገው? እንግዲህ እንደ ማንኛውም file ውስጥ ገብተን save as እንለዋለን። ከዛ በኋላ ፋይል ቦታ እንመርጥለታለን። ከዛ ስም እዚህ ላይ እናስተካክላለን የምንፈልገውን፣ ከዛ save እንለዋለን። ቀጥታ save ያደርገዋል ማለት ነው። Okay፣ አሁን አንድ የቀረችን ነገር ምንድናት? Delay የሚባል ነገር አለ። Delay ማለት እንግዲህ ፎቶውን ለማንሳት 1 ሰከንድ ቆይቼ ላንሳ፣ 2 ሰከንድ እስከ 5 ሰከንድ ያመጣል። እኛ የፈለግነውን ማድረግ እንችላለን፣ ወይም ደግሞ delay እንዳይኖር no delay ማድረግ እንችላለን ማለት ነው። ከዛ ሌላው cancel የሚል አለ። Cancel ለማጥፋት ነው። ሌሎች ኦፕሽኖች አሉ። እዚህ ውስጥ ደግሞ hide instruction text ኡን hide አድርገው የሚመጣ instruction text አለ። እሱን hide አድርግልኝ ማለት እንችላለን። Always copy snip፣ snip ኡን ደግሞ clipboard ላይ ሁሌም አስቀምጥልኝ ካልነው ያስቀምጠዋል። URL አካትልን ካልነው ያካታል። Save snip save የሚለውን ትዕዛዝ አምጣልን ካልነው ያመጣል። እነዚህ እንግዲህ የተለያዩ setting ኦች ናቸው፣ ማስተካከል እንችላለን። Ink color የምንለው ደግሞ red እና የተለያየ color አለ እዚህ ላይ ያስመርጠናል። ይሄ ምንድነው እንግዲህ snip ስናደርግ አራቱ ጠርዝ ላይ የሚመጣ color ነው ማለት ነው። ለምሳሌ ይችን ለማሳየት rectangle ብዬ ብገባ ልክ እዚህ ላይ select ሳደርግ እቺ አራት ማዕዘን ላይ የምትመጣው color ቀይ ናት ማለት ነው። ስለዚህ እችን ለመምረጥ ነው ማለት ነው። እሺ፣ እንግዲህ snipping tool ማለት እችን ትመስላለች። ከዛ ውጭ ግን አሁን ለምሳሌ snip ያደረግነውን ፋይል ቀጥታ በቴሌግራም በኢሜይል attach ለማድረግ፣ በቴሌግራም ለመላክ ቀላል መንገድ አለ ማለት ነው። እሱ ምንድን ነው? ለምሳሌ rectangle ብለን new snip እናድርግ። እዚህ ጋር snip አድርገናል ማለት ነው። ቀጥታ ምንም save ማድረግ ሳይጠበቅብን ቴሌግራም እንከፍታለን ማለት ነው። ቴሌግራም ከከፈትን በኋላ ምንድነው የምናደርገው? የምንልክለትን ሰው እንመርጥና okay፣ ለምሳሌ የምንልክለትን ሰው እዚህ ጋር እንመርጣለን። ከዛ ቀጥታ paste እንለዋለን ማለት ነው። Paste ስንለው ምንም save ሳናደርግ ይኸው snip ያደረግነው ይመጣል። ከዛ send ማድረግ ብቻ ነው የሚጠበቅብን ማለት ነው። ስለዚህ በዚህ መልኩ ወደ ቴሌግራም ሆነ ወደ ተለያየ ኢሞ፣ ኢሜይል ኮፒ ያደርግልናል። ቀጥታ paste ማድረግ እንችላለን ማለት ነው። By default copy ያደርገዋል። ከዛኛ paste ብቻ ነው የምናደርገው ማለት ነው።